ይሰበሰባሉ፣ ነገር ግን ይበተናሉ። በሌሊት ይማከራሉ፣ ነገር ግን አይሳካላቸው።
አትፍራ አልከኝ፣ አትፍራ ልጄ፣ እዛ ውስጥ ሆኜ አትፍራ አልከኝ። ስሙ ተስፋችን ነው። በመዝሙር መጽሐፍ ምዕራፍ 8 ቁጥር 1 እንደዚህ እናነባለን። ለመዘምራን አለቃ በዋሽንት የሚዜም የዳዊት መዝሙር። እግዚአብሔር አምላካችን ሆይ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው። ከፍ እናድርግ መጽሐፋችን ወደ ላይ። እኔ የምለውን ከኔ ጋር በል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ በመዝሙር መጽሐፍ ምዕራፍ 8 ቁጥር 1 መነሻ በማድረግ የስሙን ኃይል ነው። በዋሽንት የሚዜም የዳዊት መዝሙር ይላል አዲሱ ትርጉም። እግዚአብሔር አምላካችን ሆይ ስም በምድር ሁሉ ምንኛ ግርማዊ ነው ብሎ ይናገራል። እንደዚሁም ደግሞ በሚቀጥለው ምዕራፍ በምዕራፍ 9 ገለጥ ስታደርጉት በምዕራፍ 9 ቁጥር 10 ላይ ሲናገር ስምህን የሚያውቁ ይታመኑብሃል ብሎ ይናገራል። የሚሰራ ስም፣ የሚለውጥ ስም፣ የሚያድን ስም በሰማይም በምድርም አንድ ብቻ ነው። እሱም የጌታችን የኢየሱስ ክርስቶስ ስም ነው። የእግዚአብሔር ቃል ሲናገር ስሙ ምን ያህል ግርማዊ እንደሆነ፣ የሚያውቁት ብቻ እንደሚታመኑበት፣ ማንም ሰው በእግዚአብሔር ስም ሊታመን እንደማይችል የእግዚአብሔር ቃል ይነግረናልና ትላንት የነበሩ ዛሬ የሌሉ በጣም ብዙዎች አሉ። ትላንትና ስማቸው ብዙ ነገር ያደርግ የነበረ ዛሬ ግን ምንም የማያደርግ ሰዎች አሉ። ይገርማቸዋል። ሁል ጊዜ ስሙ የሚሰራ፣ ስሙ ኃይል ያለው፣ ስሙ የሚቀይር፣ ስሙ የሚታደግ የነገስታት ንጉሥ የጌቶች ጌታ ኢየሱስ ይባላል። እስቲ በደንብ አድርጉና አሜን በሉ። ይሄ ስም የሚሰራ ነው። የሚሰራ፣ በዘመናት መካከል የሚሰራ፣ የሚለውጥ፣ ጣዕም የሌለውን ነገር ጣዕም የሚሰጠው፣ የሞተውን ነገር ሕይወት የሚሰጠው፣ የወደቀ ነገር የሚያነሳ፣ የተበላሸን ነገር የሚያስተካክል፣ የሚያድን፣ የሚታደግ፣ ከእሳት የሚያድን፣ ከሞት የሚያድን፣ ከጥፋት የሚያድን፣ ከወጥመድ የሚያድን ድንቅ ስም። ሁላችሁ ጩሁና እስቲ ኢየሱስ በሉ እስቲ። ኢየሱስ ግርማዊ ነው አለ። መዝሙረኛው ሲናገር እንደዚህ አለ፣ አቤቱ አምላካችን እግዚአብሔር ሆይ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው አለ። ይሄ ሰው ብዙ ሰው ያውቃል። ብዙ ስም ያላቸው ሰዎችን ያውቃል። ስመጥር የሆኑ፣ ዝነኛ የሆኑ፣ ታዋቂ የሆኑ፣ ሀብት ያላቸው፣ ስልጣን ያላቸው፣ ብዙ ነገር ያላቸው ሰዎች ያውቃል። የማንም ስም ግን በምድር ላይ ግርማዊነት ያለው ስም የለም። አንድ ሰሞን ደምቋል፣ ሌላ ሰሞን ግን ተረስቷል። አንድ ሰሞን ሰርቷል፣ ሌላ ሰሞን ግን በፍጹም ሊሰራ አልቻለም። አንድ ስም አለ በሰማይ በምድር ከምድር በታች ጉልበት ሁሉ የሚንበረከክለት፣ ዛሬም የሚሰራ ነገም የሚሰራ፣ የሚያድን የሚታደግ። እስቲ በደንብ ጩሁና አሜን በሉ። አማኝ የሆነ ሰው፣ ጴንጤ የሆነ ሰው፣ ይሄን ስም ሲጠራ ማያፍር ሰው አንዴ ጮሆ ኢየሱስ ይበል እስቲ። አጋንንቶች የሚፈሩት ስም ነው ኢየሱስ በል እስቲ። ሰይጣን የሚፈራው ስም ነው ኢየሱስ በል እስቲ። የሞትን መውጊያ የሰበረ ስም ነው ኢየሱስ በል እስቲ። ጠንቋዩን የገለባበጠ ነው ኢየሱስ በል እስቲ። እንደዚህ ያለ መጽሐፍ ሲናገር ስምህን የሚያቅ ሰው ይታመንብሃል አለ። ስምህን የሚያቅ፣ ስምህን እንደሚያድን የሚያቅ፣ እንደሚሰራ የሚያቅ፣ እንደሚታደግ የሚያቅ ሰው ብቻ ይታመንብሃል፣ ይታመንብሃል፣ ይታመንብሃል። እታመንበታለሁ የሚል ሰው ካለ አሜን ይበለኝ። ዛሬ ማለዳ እንደዚህ ይሆናል። በስሙ ከፍ ያለባችሁ ነገር ከእግራችሁ በታች ይወድቃል። ዛሬ ማለዳ እንደዚህ ይሆናል። በስሙ ወጥመድ ይሰበራል። በስሙ ታሪክ ይቀየራል። በስሙ እስራት ይበጠሳል። ጩና ኢየሱስ በል እስቲ። ድገምና ኢየሱስ በል እስቲ። ሰይጣን ይደንግጥ ኢየሱስ በል እስቲ። ሞት ይደንግጥ ኢየሱስ በል እስቲ።
የአንድ ሀገር አስፈሪነት ያላት መሳሪያ ጭምር ነው። ይሄ ስም ይገርማችኋል፣ መሳሪያ ነው። ምሽግን ሁሉ የሚያፈርስ መሳሪያ ነው። ጨለማን የሚውጥ መሳሪያ ነው። ሰይጣን የሚፈራው መሳሪያ ነው። ሞት የሚደነግጥለት መሳሪያ ነው።
ሃሌሉያ።
ጻፉ። ስሙ ጉልበታችን ነው። የእግዚአብሔር ቃል በመዝሙር መጽሐፍ 118 ከቁጥር 10 እስከ 12 ሲናገር እንደዚህ ይላል። መክበቡንስ በብዙ አቅጣጫ ከበቡኝ፣ ነገር ግን በእግዚአብሔር ስም አስወግዳቸዋለሁ። እንደ ንብ መንጋ ከበቡኝ ብሎ ይናገርና እንደዚህ ይላል፣ ነገር ግን እንደሚነድ እሾህ ከንቱ ሆኑ ብሎ ይናገራል። በእርግጠኝነት በእግዚአብሔር ስም አስወግዳቸዋለሁ አለ። በእግዚአብሔር ስም አስወግዳቸዋለሁ አለ። መክበቡንስ ከበቡኝ። መጽሐፉ ነው እንደዚህ የሚናገረው። ህዝቦች ሁሉ ከበቡኝ፣ መውጫ የሌለው እስኪመስል ድረስ በብዙ አቅጣጫ በሚያስፈራ ሁኔታ ብዙ ቁጥር ያላቸው ከበቡኛል፣ ከበቡኝ። መውጫ ማለፊያ ማምለጫ ያለው አይመስልም ነበር። ከባድ ነበር። የነበርኩበት ሁኔታ ከባድ ነበረ። መክበቡንስ ከበቡኝ። በብዙ አቅጣጫ ነው የከበቡኝ። ሊሾሙኝ ሊሸልሙኝ አይደለም፣ ሊያጠፉኝ ተማምለው ነው የከበቡኝ። ግን እንደዚህ አለ። ይገርማችኋል። ይሄ መዝሙር የሚናገረው ዘማሪው ከከበበው ነገር ይልቅ የስሙ ኃይል ነው ለሱ ትኩረቱን የሳበው። የስሙ ኃይል እንደሚበልጥ ያውቃል። ከብዛታቸው ይልቅ ስሙ እንደ ብዙ ውሃ ድምፅ ነው ከነሱ ይልቅ።
እና እንደዚህ አለ፣ ብዙ ህዝብ ከበበኛል፣ ነገር ግን አለ በእግዚአብሔር ስም አስወግዳቸዋለሁ። በስምህ አስወግዳቸዋለሁ። በእኔ ችሎታ አይደለም፣ በእኔ እውቀት አይደለም፣ በእኔ አቅም አይደለም፣ በስምህ በስምህ አስወግዳቸዋለሁ። ከበቡኝ፣ መክበቡንስ ከበቡኝ፣ እንደ ንብ መንጋ ከበቡኝ። በጣም የሚገርመው እንደሚነድ እሾክ ከንቱ ሆኗል። ይዋጋሉ እኮ ይገርማል። እሾክ ናቸው፣ ለማንም አይመለሱም፣ የሚራሩ አይደሉም፣ መርዛማ ናቸው። ነገር ግን ጉዳት አላደረሱብኝም። እንዴ ሲባል አንድ እኔ ጋ ያለ አቅም አለ፣ አንድ ያልገባቸው ጉዳይ አለ። ምናልባት ብቻዬን ሆኜ ሲያዩኝ ተራ መስያቸዋለሁ። ነገር ግን በእኔ ላይ የተጠራ የምታመንበት የምጓደድበት ሁልጊዜ የምጠራው ያድነኛል የምለው በሱ አለ አስወግዳቸዋለሁ አለ። ስሙ ጉልበቴ ነው የሚል ሰው አሜን ይበል። ስሙ አቅሜ ነው የሚል ሰው አሜን ይበል። ስሙ ጉልበታችን ነው ወዳጆቼ። ስሙ አቅማችን ነው። ችሎታችን፣ ገንዘባችን፣ ቢዝነሳችን፣ ትምህርታችን፣ ዘራችን፣ ጎሳችን አይደለም አቅማችን። አዎ ሊከቡን ይችላል። የምንጠራው ዘመድ ላይኖረን ይችላል። ቶሎ የሚደርስልን የአደጋ ጊዜ ሰው ላይኖር ይችላል። አቤት ብሎ የሚመጣ ላይኖር ይችላል። ከሰማይ ሰማያት ሰማያትን ቀዶ ስለኛ ከተፍ የሚል የሚዋጋ ስም ፈረስና ፈረሰኛው በባህር ያሰጠመ ኢየሱስ ይባላል።
ስሙ ጉልበታችን ነው። ስሙ ጉልበታችን ነው። ስሙ አቅማችን ነው። አባቶቻችን ተማመኑብህ፣ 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 አንተም አስጣልካቸው አለ። ዛሬ አንድ ሰው ስሙ ከክፉ ነገር ያስጥለዋል።
ስሙ ከሞት ያስጥለዋል። ስሙ ከውርደት ያስጥለዋል። ስሙ ከጥፋት ያስድነዋል። ጩሁና በደንብ አድርገህ አሜን በል።
ስሙ ጉልበታችን ነው። ስሙ አቅማችን ነው። ያስጥለናል። ተማምነንበታል። ሃሌሉያ። ህዝቦች ሁሉ ከበቡኛል። ነጭ የለ ጥቁር የለ ተስማሙበት። ብዙ አንድ የማያረጋቸው ነገር ቢኖርም እሱ ለማጥፋት ግን አንድ ሆኑ። ይገርማል። በመሰረቱ ሰው ከሁለት በላይ ሲሆን አይስማማም። ከሶስት በላይ ሲሆን አይስማማም። ከ500 ሰው በላይ ሲሆን አይስማማም። ግን ይገርማችኋል፣ ሰው ለመደገፍ ነው ማይስማማው። ሰው ለማጽናናት ነው ማይስማማው። ሰው ለመጥቀም ነው ማይስማማው። ሰው ለመጉዳት ይስማማል፣ ለማጥፋት ይስማማል፣ ለማዋረድ ይስማማል። እና ተስማምተውበታል። አንድ አንድ ሰው ነው የተሰበሰቡበት። ለዛው የንብ መንጋ ንብን እንደሚከባል የከበቡኛል። በብዙ አቅጣጫ ነው የከበቡኛል። በዚህ ስላቸው በዚህ፣ በዚህ ስላቸው በዚህ፣ በብዙ አቅጣጫ ነው የከበቡኝ። መውጫ መፈናፈኛ ነው ያሳጡት። መውጫ ያለው አይመስልም የነበርኩበት ሁኔታ፣ ማምለጫ ያለው አይመስልም የነበርኩበት ሁኔታ። ደግሞ ከየአቅጣጫው ነው። ደግሞ ቁጥራቸው ብዙ ነው። አጭር፣ ረዥም፣ ጥቁር፣ ቀይ፣ ወፍራም፣ ቀጭን የአይነት የህዝብ አይነት ተሰበሰበብኛል። ከዛ ሲናገር እንደዚህ አለ፣ እኔ ግን አለ፣ እኔ ግን፣ እኔ ግን፣ እኔ ግን፣ እኔ ግን በሰይፌ በቀስቴ በችሎታዬ፣ እኔ ግን በጥበቤ፣ እኔ ግን አይደለም ያለው። ይሄንን ያለው ሰውዬ ይገርማችኋል። ከተወሰነ ዓመት በፊት የአንበሳ ደቦል መጥቶበት የገነጠለ፣ ድቡን የገነጠለ ተዋጊ ነው፣ ኃይለኛ ነው። ይገርማችኋል። አንድ ነገር እነግርሃለሁ፣ አውሬን በቀስት ትጥለዋለህ። ሰው ከተነሳብህ ግን እግዚአብሔር ካላቆመልህ በስተቀር ምንም ነገር ሊያቆመው አይችልም። ይገርማል። ዛሬ ነገርኳችሁ እንደዚህ በቀን ይሰበሰባሉ፣ ነገር ግን ይበተናሉ። በሌሊት ይማከራሉ፣ ነገር ግን አይሳካላቸው። በእናንተ ላይ ይነሳሉ፣ እግዚአብሔር ይነሳባቸዋል። እባክህ ጩኽና አሜን በል።
አይኖች ተከፍቶ ብትመለከት በአንተ ላይ የሚያደባ፣ በአንተ ላይ የሚመትት፣ በአንተ ላይ የሚናገር፣ ካሁን ካሁን ይውደቅ ይፈር ብሎ የሚናገር ብዙ አለ። ግን አንድ ነገር አለ፣ የሚከልል ስም አለ፣ ጉልበትም የሆን ስም አለ። እግዚአብሔር ከክፉ ነገር ይጠብቃቸዋል።
ይጠብቃችኋል። አሜን ነው። Say አሜን። እስቲ በደንብ አድርጋችሁ አሜን በሉ ወዳጆቼ። እና በብዙ አቅጣጫ መውጫ የሌለው በሚመስል ሁኔታ ከበው ነበራል። ግን ይገርማችኋል፣ የከበበን የሚበትን፣ የገዘፈን የሚንድ፣ የጠለቀን የሚሰነጥቅ ታላቅ ስም፣ ታላቅ ስም ነበረበት። ይሄ ስም የሚገርም ስም ነው። የከበባችሁን ይበትናል፣ የገዘፈባችሁን ይንደዋል። አንድ ባንድ፣ አንድ ባንድ የእምቧይ ካብ እንደሚናድ ልክ እንደዛ ዛሬ ገዝፎ ያያችሁት የትኛውም ነገር ከአንድ ሳምንት፣ ከአንድ ወር፣ ከአንድ ዓመት በኋላ ነግራችኋለሁ፣ በጌታ በኢየሱስ ስም እንደ እምቧይ ካብ ከእግራችሁ በታች ይበተናል፣
ይበተናል። የጠለቀውን የሚሰነጥቅ ታላቅ ስም፣ ድንቅ ስም፣ ልዩ ስም። ስሙ የኃይል ወሰን የለውም። ስሙ የስልጣን ወሰን የለውም። ድንበርን አልፎ ጉልበትን ሁሉ ያንበረክካል። መርገምን ይሰብራል፣ እስራትን ይበጣጥሳል። ልክ ጨለማ በብርሃን ፊት መቆም እንደማይችል በዚህ ስም ፊት መቆም የሚችል የትኛውም ነገር የለም። ምንም ነገር በዚህ ስም ፊት መቆም አይችልም። ዳዊት ሲናገር ትዝ ካላችሁ እኔ ግን ሁሉን በሚችል አምላክ ስም እመጣብሃለሁ ብሎ ጎልያድን እንዳለው፣ ጎልያድ ለሳኦል አይንበረከክም። ጎልያድ ለነ ኤልያብ አይንበረከክም። ጎልያድ ለቀስትና ለሰይፍ አይንበረከክም። አንድ ጎልያድን የሚያንበረክክ ነገር ቢኖር መጽሐፉ ሲናገር እንደዚህ ያለ፣ ሁሉን በሚችል አምላክ ስም አለ። ስሙ ሁሉን ይችላል። ይገርማል። ስሙ ሁሉን ይችላል። ይገርማል። የስሙ ኃይል ድንበር የለውም። በምድር ዙሪያ ሁሉ፣ በምድር ክበብ ሁሉ የእግዚአብሔር ስም ይሰራል። እስቲ በደምብ ጩሁና አሜን በል። የዊሊያም ሩቶ የኬንያው ፕሬዝዳንት ስም ይገርምሃል፣ እስከ ኢትዮጵያ ድንበር ነው። በፊቱ የሚቆም አንዳች የለም፣ አንዳች የለም። ስሙ ጉልበታችን፣ ስሙ ኃይላችን ነው። ስሙ አቅማችን ነው። አስወግዳቸዋለሁ አለ። አስወግዳቸዋለሁ። ከበቡኛል፣ በብዙ አቅጣጫ መጡብኛል። እኔ ግን በእግዚአብሔር አስወግዳቸዋለሁ። እጥላቸዋለሁ እንደ መሰለ ያለው፣ እጥላቸው እኮ አይደለም ያለው፣ አሸንፋቸዋለሁ አይደለም ያለው እኮ፣ ያለው አንድ ነገር ነው። አስወግዳቸዋለሁ። ልክ ቆሻሻ እንደሚወገድ የተወገደ ነገር ድጋሚ ላታየው ነው። ዛሬ ነግራቸዋለሁ። በእግዚአብሔር የስሙ ጉልበት ያስጨነቋችሁን ድጋሚ አታዩቸውም። ያስጨነቋችሁን ድጋሚ አታዩቸውም።
አስወግዳቸዋለሁ። ሁለተኛ ስሙ ሁለተኛ ቅጥራችን ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ወዶኛልና እታደገዋለሁ፣ ስሜንም አውቋልና እከልለዋለሁ ይላል። በደምብ ስሙኝ። ቅጥር ቤታችንን የሚከልል አጥር ማለት ነው። እና አጥር የሌለው ቤት፣ ቅጥር የሌለው ቤት ጠላት በወደደበት በኩል አማርጦ ነው የሚገባው። ከፈለገ በፊት፣ ከፈለገ በኋላ፣ ከፈለገ በጎን። አጥር በሌለው ቤት ጠላት በሚፈልግበት መንገድ ነው የሚመጣው። እና የእግዚአብሔር ቃል ሲናገር እንደዚህ አለ፣ ወዶኛልና እታደገዋለሁ፣ ከዛስ ስሜን አውቋልና አለ እከልለዋለሁ አለ። ስለዚህ ምንድነው በጠላት እንዳንገኝ የሚያደርገን፣ የሚከልለን፣ ከጠላታችን የሚሰውረን ቅጥራችን ነው። አየህ፣ በጣም ብዙ የሚፈልጉ፣ ሊያጠፉን የሚፈልጉ፣ attack ሊያደርግ የሚፈልግ በጣም ብዙ ጉዳይ አለ። እና እንዴት ነው በጠላት ሳትገኝ የኖርከው? በተከበበ ከተማ አንተ እንዴት exist ልታረግ ቻልክ? ከፊት ጠላት፣ ከኋላ ጠላት፣ ከጎን ጠላት፣ በብዙ አቅጣጫ ጠላት አለ። ግን አንድ ጉዳይ አለ። ጠላት የማያየው ቅጥር አለ። ጠላት የማያስተውለው ቅጥር አለ። ጠላት የማያውቀው ቅጥር አለ። ስሙ የሚባል ስሜን አውቋል አለ። አየህ፣ ይሄ ደግሞ manifest የሚያደርገው፣ ይሄ የሚሰራው፣ ይሄ function የሚያደርገው ለሚያውቀው ሰው ነው። ለሚያውቀው ነው። ስሜን አውቋል አለ። ከዛስ እኔም እከልለዋለሁ። ይወረውራሉ፣ አያገኙትም። ይፈልጉታል፣ በፍጹም አይደርሱበትም። እስቲ አሜን በሉ። እስቲ
የምትጽፉ ሰዎች በስሙ እንጠለላለን። ከኃይለኛ ዝናብ፣ ከኃይለኛ ሐሩር፣ ከኃይለኛ ጎርፍ በስሙ እንጠለላለን፣ እንጠለላለን። ሶስተኛ ስሙ ትምክታችን ነው። እነዚህ በሰረገላ እነዚያ በፈረሳቸው ይመካሉ አለ። እኛ ግን ትምክታችን የእግዚአብሔር ስም ነው አለ መጽሐፍ። እነዚህ በሰረገላ እነዚያ በፈረሳቸው ይመካሉ አለ። ለእኛ ግን ትምክታችን የእግዚአብሔር ስም ነው አለ። ወዳጆቼ የምትጽፉ ሰዎች ፈጣኖቹ ፈረሶቹ ናቸው፣ ጻፉ። ጽኑዎቹ ሰረገላዎች ናቸው። እነዚህ በሰረገላ ይመካሉ ብሎ ሲል ሰረገላ የጽናት ምልክት ነው እና እነዚያ በፈረሳቸው ሲል ፈጣኖች ናቸው። እኛ ግን ትምክታችን የእግዚአብሔር ስም ነው። አሁን በደንብ ተመልከቱ። ሰረገላና ፈረስ ለጦርነት ነው። ከዛ መጽሐፉ ሲናገር እንደዚህ ይላል፣ እነሱ ወደቁ፣ እኛ ግን ተነሳን ጸንተን ቆምን ይላል። አሁን እነሱና እኛ ምንባል አለናል።
እነሱ ወደቋል፣ ተሰነካክለው ወደቋል። እኛ ግን በተቃራኒ ተነሳን። መነሳት ብቻ አይደለም፣ ጸንተን ቆመናል። እነሱ ሚላቸው ፈረስ ያላቸውን ነው። እነሱ ሚላቸው ሰረገላ ያላቸውን ነው። በእነዚህ ምንም በሌላቸውና ፈረስ ባላቸው ሰዎች መካከል የተደረገ ጦርነት፣ የተደረገ ሰይፍ ነበር፣ ሰልፍ ነበር። ሁለት enemy ዎች ናቸው። እና በጣም የሚገርማችሁ ነገር ስሙን ትምክታቸው ያደረጉ ሰዎች ተነሳናል። ተነሳን ማለት ወድቀው ነበር። ተነስተናል ብሎ ሲል ወድቀው ነበር እና ተነሳን። ከዛ ጸንተን ቆምናል። ጸንተን ቆምን፣ ጸንተን ቆምን። እና ወዳጆቼ ስሙ ትምክታችን ነው። ይሄ በጣም እንደዚህ እኮ ነው ታውቃላችሁ፣ መጽሐፍ እንደሚናገረው ትምክታችን ነው የእግዚአብሔር ስም። ምክንያቱም ስሙ የማይነቃነቅ አለት፣ የማይገረሰስ መሰረት ነው። ስሙ መቼም ሊነቃነቅ የማይችል፣ መቼም ሊናድ የማይችል መሰረት ነው የእግዚአብሔር ስም። የእግዚአብሔር ስም እንደዚህ ያለ ትምክታችን ነው፣ አቅማችን ነው፣ ችሎታችን አይደለም ትምክታችን። ሰዎች ከፋፍለው ይታመናሉ፣ ከፋፍለው ይመካሉ። የተወሰነውን በገንዘብ፣ የተወሰነው በዘመድ፣ የተወሰነው በስልጣን፣ የተወሰነው በሆነ ነገር። እኛ ለማለት እንኳን የሚያስችል ምንም ልንከፋፈል የምንችለው ጉዳይ የለንም። ሙሉ በሙሉ ትምክታችን ቃሉ ስለሆነ ምንም የሌላቸው ሰዎች ናቸው። ተነስተን ቆምን፣ ጸንተን ቆምን፣ ተነሳን። እኛ ግን እነሱ ግን ተሰነካክለው ወደቀዋል። እና ለክርስቲያን ስሙ ትምክቱ ነው። አራተኛ ስሙ ተስፋችን ነው ወዳጆቼ፣ ስሙ ተስፋችን ነው። በመዝሙር 52 ቁጥር 9 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ስላደረክልን ነገር ለዘላለም አመሰግናለሁ። ስምህ መልካም ነው፣ ስምህን ተስፋ አደርገዋለሁ ይላል። ስምህ መልካም ነው፣ ስምህን ተስፋ አደርገዋለሁ፣ ተስፋ አደርገዋለሁ። ስምህ በምድረ በዳ ጥላ ነው፣ በደረቅ መሬትም እንደሚያረካ ምንጭ ነው ማለት ነው። ስምህን ተስፋ አደርገዋለሁ፣ ውዬ አድራለሁ ስምህን ጠርቼ ስምህን ተስፋ አደርገዋለሁ። እግዚአብሔር ሆይ ስሙን ለሚያውቁ ሰዎች ብቻ የሚቀርብ የእግዚአብሔር provision አለ። That's up to you። አንተ ነህ መጠቀም፣ አንተ ነህ መዘርዘር፣ አንተ ነህ ወደ ስሙ በረከት መግባት የምትችል። በቃ መጽሐፉ የሚናገረውን ነገር ነው እየነገርኩ ያሉት። አንደኛ እንደዚያ እነዛ አለ በፈረሳቸው፣ እነዚህ በሰረገላቸው ይታመናሉ አለ። እኛ ግን አለ ትምክታችን አለ የእግዚአብሔር ስም ነው አለ። እነሱ ወደቁ ተሰነካከሉ አለ። እኛ ግን ተነሳን፣ ከዛስ ጸንተን ቆምን አለ። እዛኛው ጋር ደግሞ ሲናገር ምን አለ? ብዙ ሕዝብ ከበቡኛል። አሁን እየነገርኳቸው ያለሁት ስም መልካም ነው አለ። ስምህን አለ ተስፋ አደርጋለሁ አለ። ስሙ ራሱ በምድረ በዳ ጥላ በደረቅ መሬትም ምንጭ ነው። እግዚአብሔር ምስክሬ ነው። አሁን እንደዚህ ይሆናል። ዛሬ ትወጣላችሁ፣ ከዚህ ዛሬ ትወጣላችሁ። ታክሲ ውስጥ ሆናችሁ፣ ቤታችሁ ሆናችሁ፣ በምድረ በዳ ውስጥ ያላችሁ ሰዎች ስሙን እየጠራችሁ የማታውቁት ምንጭ ይፈልቃል። በጌታ በኢየሱስ ስም ይፈልቃል። ስሙ ከፍታችን ነው። የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 18 ቁጥር 11 ላይ ሲናገር የባለጠጎች ሀብት የተመሸገች ከተማ ነች አለ። እንደማይወጣ ረዥም ግንብ ይቆጥሩታል አለ። የባለጠጎችን ሀብት፣ ሀብታሞች ሀብታቸውን፣ ባለጠጎች ባለጠግነታቸው እንዴት ነው የሚቆጥሩ ሲል የእግዚአብሔር ቃል ሲናገር በምሳሌ መጽሐፍ ምዕራፍ 18 ቁጥር 11 ላይ እንደዚህ ይላል፣ የባለጠጎች ሀብት የተመሸገ ከተማ ነው። ከዛስ እንደማይወጣ ረዥም ግንብ ይቆጥሩታል። ሀብታቸውን አልፎ ሌባ እንደማይነካቸው፣ ጥፋት እንደማይነካቸው፣ ምንም አይነት አሉታዊ ነገር እንደማይነካቸው ያስባሉ አለ። እዛው ጋር ምሳሌ መጽሐፍ ምዕራፍ 18 ቁጥር 10 ሲናገር እንደዚህ ይላል፣ የእግዚአብሔር ስም የጸና ግንብ ነው ይላል። ጻድቅም ወደ እሱ ሮጦ ከፍ ከፍ ይላል ይላል። እና ስሙ ከፍታችን ነው። ስሙ ለኛ ወዳጆቼ፣ ሰው ወደ ሰው ሮጦ ሊያፍር ይችላል። ሰው ወደ ገንዘብ ሮጦ ሊከስር ይችላል። ሰው ወደ እግዚአብሔር ሮጦ ከስሮም አፍሮም አያውቅም። ስሙ ከፍታችን ነው። የእግዚአብሔር ስም ኢየሱስ የሚባለው ስም ከፍታችን ነው፣ የማይደረስበት ከፍታ። ይሄንን ይኸውልህ ልክ ማንም ሊወጣው እንደማይችል ግንብ ይቆጥሩታል፣ ግንብ ይቆጥሩታል። ግን ሌባ ይገባበታል፣ ሞት ይገባበታል። የኢየሱስን ስም አልፎ ሊነካ የሚችል ጥፋት፣ ሊነካ የሚችል ውድቀት፣ ሊነካ የሚችል ምንም ነገር የለም።
ስድስተኛ መዝሙር 124 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውም በላያችን በነደደ ጊዜ በቁማችን በዋጡን ነበር ይልና የቀድሞ ትርጉም ሕያዋን ሳለን በዋጡን ነበር ይላል። ጎርፍ ባጥለቀለቀን፣ ፈረሰኛ ውሃም ባሰጠመን፣ ደራሽ ውሃም በጠራረገን ነበር። በጥርሳቸው ከመዘንጠል የጠበቀን
ከዛስ ነፍሴ እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ እኛም አመለጥን ይልና እንደዚህ ይላል፣ የሰማይና የምድር ፈጣሪ የእግዚአብሔር ስም ረዳታችን ነው። አየህ፣ ማምለጫችን ነው። ምን ማለት ነው? ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ ወዳጄ ሰው ከተነሳብህ እግዚአብሔር ካላቆምልህ በስተቀር ምንም ነገር ሊያቆመው አይችልም። እና ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ ሕያዋን ሳለን በዋጡን ነበር፣ በቁማችን በዋጡን ነበር። ከዛስ ጎርፍ ባጥለቀለቀን፣ ፈረሰኛ ውሃም ባሰጠመን፣ ደራሽ ውሃም በጠራረገን ነበር። ምን ማለት ነው? እነዚህ ሰዎች የበዛና የከፋ ፈተና፣ የመከራ ጉሮሮ ነው የተከፈተባቸው ወዳጆቼ። ጠራርጎ የሚወስድ መዓት ነው የመጣባቸው እና ሰዎቹ ይሄ ሁሉ ነገር መጥቶባቸው ሲያበቁ፣ ጎርፍ መጥቶባቸው፣ ፈረሰኛ ውሃ መጥቶባቸው፣ ደራሽ ውሃ መጥቶባቸው፣ የተቆጣ መጥቶባቸው ሲያበቃ ያልጠፉት እንዴት ነው ሲባል የሰማይና የምድር ፈጣሪ ስሙ ረዳታችን ነው። የእግዚአብሔር ስም። ሰባተኛ፣ ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ ይላል ኤርሚያስ ነው የሚለው። ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ ይላል። ማለት ለመጠላት ምክንያት አያስፈልግም። ያለ ምክንያትም በምክንያትም ልትጠላ ትችላለህ። ጠላት የምታፈራው በምክንያት ብቻ አይደለም። ያለ ምክንያትም ጠላት ልታፈራ ትችላለህ። ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ ይላል። ከዛስ በጉድጓድ ውስጥም ሊያጠፉ ይሞከሩ ይላል። ከዛስ ድንጋይም በላይ ያደረጉ ይላል። ከዛስ ውሃ ሞልቶ በአናቴ ፈሰሰ፣ እኔም የጠፋው መሰለኝ። በጥልቅ ጉድጓድ ውስጥ ሆኜ አቤቱ ስምህን ጠራው። ከዛስ አንተም ሰማኸኝ። ከዛስ ተጠጋኸኝ። ከዛስ አበረታኸኝ፣ አትፍራ አልከኝ። ከዛስ ተሟገትክልኝ። ከዛስ ተቤዠኸኝ። አሁን አለ ሰውየው ስሙን የጠራው በጥልቅ ጉድጓድ ውስጥ ሆኖ ነው። አሁን ያኛው መዝሙር 124 ላይ የነገርኳችሁ እንደዚህ ነው የሚለው፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸውን በላያችን በነደደ ጊዜ፣ ሕያዋን ሳለን በዋጡን ነበር። ከዛስ ጎርፍ ባጥለቀለቀ ጊዜ ፈረሰኛ ውሃ ባሰጠመን ነበር ይልና ነፍሴ እንደ ወፍ ከአዳኞች ወጥመድ አመለጠች። ገና ከወጥመድ ውስጥ አልገባሁም፣ ግን ተዘጋጅቶ ነበር፣ በቃ ሊይዙኝ ነበር። እና ከዛስ የሰማይና የምድር ፈጣሪ የእግዚአብሔር ስም ረዳታችን ነው እና ከተዘጋጀብኝ ወጥመድ ያዳነኝ ስሙ ነው። አልሰማኸኝም ያልኩት። አሁን ይሄንን ቁጭ አድርገውና ሁለተኛው ኤርሚያስ ሰቆቃወ ኤርሚያስ መጽሐፍ ምዕራፍ 3 ጋር ስትመጣ ግን እንደዚህ ነው። ይሁኝ እኔን ያ ቅድም ወጥመዳቸው ሳይገባ ነው የጠፋው ያመለጠው። ይሄኛው ግን እንደዚህ አለ፣ ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ፣ መውጫና መግቢያዬን ፈለጉና ከዛስ በጥልቅ ጉድጓድ ሊገሉኝ ሞከረዋል። ምን ማለት ነው? ባጭር አማርኛ እጃቸው ገብቻለሁ፣ ይዘውኛል። መያዝ ብቻ አይደለም፣ እንደዚህ አለ፣ በላዬ ላይ ድንጋይ ያደረጓል፣ ቀብረውታል፣ ወጥመድ አድርገውበታል፣ እጃቸው ገብቷል፣ ቀብረውታል። ከዛስ እዛ ውስጥ ሆኜ ውሃ ሞልቶ በአናቴ ፈሰሳል። የዚህን ጊዜ አንብቡት መጽሐፉን፣ የጠፋው መሰለኝ፣ በቃ የለሁም አልኩ። ከዛስ እዛ ጥልቅ ጉድጓድ ውስጥ ሆኜ ይላል ራሱ እኮ ነው የሚለው ምዕራፍ 3 ላይ ሰቆቃወ ኤርሚያስ እኮ ነው የሚለው፣ ጥልቅ ጉድጓድ ውስጥ ሆኜ ስምህን ጠራው፣ እግዚአብሔር ሆይ አለ። አሁን የሆነ አስቸጋሪ ሁኔታ ውስጥ የገባ ሰው መቼም በቄንጥ አይደለም የሚጠራው። ድንጋይ ላይ ላይ ዘጓል፣ ውሃ በአናቴ ሞልቶ ፈስሳል። የጠፋው መሰለኛል። የጠፋ ሰው እንዴት ነው የሚጠራው? እኔ ግን በጥልቅ ጉድጓድ ውስጥ ሳለሁ አለ ስምህን ጠራው። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ ብዬ ስጠራ አለ ሰማኸኝ፣ ሰማኸኝ። የቱ ጋር ነው የሚጠራኝ አላልከኝም? ሰማኸኝ። ከዛስ እንደዚህ ያረክልኝ አለ ሰማኸኝ። ከዛስ ቀረብከኝ፣ ተጠጋኸኝ። ከዛ እንደዚህ አለ፣ እንደ ወዳጆቼ አትፍራ አልከኝ፣ አትፍራ ልጄ፣ እዛ ውስጥ ሆኜ አትፍራ አልከኝ። ከዛስ አበረታኸኝ፣ ከዛ ተሟገትክልኝ፣ ሊሞት አይገባውም፣ ሊጠፋ አይገባውም አልክልኝ። ይሄ ሁሉ ነገር የሆነልኝ ጥልቅ ጉድጓድ ውስጥ ሆኜ ስምህን ጠራው አለ። እግዚአብሔር ሆይ። አሁን ወዳጆቼ ችግር ሲገጥማችሁ በመጀመሪያ ወደ እናንተ የሚመጣው ስም ማን ነው? ማለት የሚመጣላችሁ ስልክ፣ የሚመጣላችሁ ሰው። የስሙ ኃይል ሰባተኛው መውጫችን ነው። መውጫችን ነው። ስሙ ማምለጫችን ነው። ስሙ ቅጥራችን ነው። ትምክታችን ነው። መውጫችን ነው። ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ አለ። ስንቶቻችሁ እየታደናችሁ እንደሆነ ሳታውቁ መውጫ መግቢያችሁን ማለፊያ መንገዳችሁን ጠላት እየሰለለው እንደሆነ እኮ አታውቁም። አሁን ስንቶቻችሁ ከጀርባ ምን እየተከናወነባችሁ እንደሆነ፣ በቅርብ ሰው በሩቅ ሰው እየተዶለተባችሁ እንደሆነ እኮ አታውቁም እኮ እናንተ። ስንቶቻችሁ እኮ እዚህ ውስጥ እኮ አላችሁ እኮ። ምናልባት እናንተ እየተጠነቀቃችሁ ያላችሁት በምክንያት ጠላቶቼ ናቸው ብላችሁ የምታስቧቸውን ሰዎች ነው። ምንም ሳታረጓቸው ግን እንዲሁ አይናቸው ደም የለበሰ ስንት አለ መሰለ በዙሪያ፣ ምንም no reason at all፣ ግን በጣም በቃ ውድቀታችሁ ይፈልጋልና ወጥመድ ያደረገና አንተ ደግሞ ጓደኛ መስሎ ጨዋታ መስሎ ሸፈፍ ሸፈፍ እያልክ ሄደ ወጥመዳቸው ውስጥ ትገባለህ። ከዛስ መጽሐፍ ሲናገር በጥልቅ ጉድጓድ ሊያጠፉ ይሞከሩ አለ። ከዛስ በአናቴም ቀበሩብኝ፣ ድንጋይም አተሙብኛል። ከዛ ሲናገር እንደዚህ አለ፣ ውሃ ሞልቶ በአናቴ ፈሰሰ፣ እኔም አለ የጠፋው መሰለኝ፣ የጠፋው መሰለኝ። በጥልቅ ጉድጓድ ውስጥ ሆኜ ስምህን ጠራሁት። አቤቱ እግዚአብሔር ሆይ ሰማኸኝ፣ ተጠጋኸኝ፣ ከዛ አበረታኸኝ፣ ከዛ ተሟገትክልኝ፣ ከዛ ተቤዥኸኛል። ስሙ ማምለጫችሁ ነው። ምንም አይነት ሁኔታ ውስጥ ልትገቡ ትችላላችሁ። በየትኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። በየትኛውም አይነት ሁኔታ ውስጥ መውጫችሁ ነው። አቤት መጽሐፍ እንደዚህ አለ፣ እዛ ጥልቅ ውስጥ ሆኛል። እንዴት ልጥራ? እንዴት እኔ ስምህን ጠራው፣ አንተም ሰማኸኝ። እስቲ አሜን በሉ። እኔ ዛሬ ይሄን እያወራው የሆነ ሰው መቃብር ይከፈታል። ምን እንደሆነ የሆነ ሰው ካልጠበቀው አደጋና ጉዳት ያመልጣል። ካልጠበቅከው፣ ፈጽመ ካልገመትከው፣ ፈጽመ ካልገመትከው ከጠላት አቅጣጫ ከሚመጣ ቀስት አይደለም፣ ከወዳጅ አቅጣጫ ከሚመጣ ቀስት እግዚአብሔር ይታደጋል። ይታደጋል። እግዚአብሔር ያድንሃል። ስሙ ኃይላችን ነው። ስሙ ይሰራል። አሜን ነው። ጥልቅ ጉድጓድ ውስጥ ሲገባ ማን ይጠጋዋል? ሰው ሲቆም ነው ሰው የሚጠጋው እኮ። አንተ ግን አለ ተጠጋኸኛል። እዛ ውስጥ ሆኜ ተጠጋኸኝ። እኔ እጮኻለሁ፣ አንተ ተጠግተኸኛል። አቤቱ ደግሞ ተሟገትክልኝ፣ ተከራከርክልኝ። በፍጹም አይሆንም፣ እኔ እያለሁ አይሞትም አልክ። እኔ እያለሁ አይጠፋም አልክ። እኔ እያለሁ አንገት አይደፋም አልክ። ተሟገትክልኝ። ከዛስ ተቤዥኸኛል። አሜን ነው። ከፍ አድርጉ እጆቻችሁን። በስማችሁና በቤታችሁ ላይ የተነሳ በስሙ ኃይል ይረግፋል። Say አሜን። የሚከተላችሁ በስሙ ኃይል ይበተናል። በኢየሱስም ዛሬ የትኛውንም የአጋንንት መንጋ ከሕይወታችሁ ላይ አስወገድኩት፣ ከስራችሁ ላይ አስወገድኩት። ተሰባሰቡብኝ፣ ነገር ግን በእግዚአብሔር ስም አስወገድኳቸው ተብሎ እንደተጻፈ እንቅፋት የሆኑባችሁ በኢየሱስ ስም ተወገዱ፣ በኢየሱስ ስም ተወገዱ። ስም አጥፊ መናፍስቶች በኢየሱስ ስም ይመቱ።
ስም አጥፊ መናፍስቶች፣ ስም አጥፊ መናፍስቶች፣ ስም አጥፊ መናፍስቶች፣ እንቅፋትና ወጥመድን በእናንተ ላይ ሊያኖሩ የወጡ መናፍስቶች በስሙ ኃይል በኢየሱስ ስም ተወገዱ።